ኤርትራ ነጻ ሀገር ስትሆን ወደብ አልባ የሆነችው ኢትዮጵያ በምስራቅና በአፍሪቃ ቀንድ ከፍተኛ ቁጥር ያለው ሕዝብ እንዲሁም ሰፊ የቆዳ ስፋት ኖሯት የባህር በር የሌላት ትልቁ ሀገር ከሆነች ከ3 አስርት ዓመታት በላይ ተቆጥረዋል። ባለፉት 30 ዓመታት የባህር በር ጉዳይ የተቃዋሚዎች አጀንዳ የነበረ ሲሆን መንግስት ደግሞ አጀንዳውን የተስፋፊዎች ፍላጎት ነው ሲል ሲገልጽ ቆይቷል። በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ጊዜያት ግን ከኤርትራ መንግስት ጋር በወደብ ጉዳይ መጠነኛ ንግግር እንደነበር መረጃዎች ያመላክታሉ። የለውጡ መንግስት ከመጣ በኋላ ደግሞ ይህ አጀንዳ በሰፊው እየተሰራበት ይገኛል። መንግስት ራሱ ይዞት የባህር በር ግዴታ ነው፣ ሳይረፍድ በንግግር ሊሰጠን ይገባል እያለ ነው። ኢትዮጵያ የባህር በር መውጫ ያስፈልጋታል በሚለው ኢትዮጵያ ውስጥ ልዩነት የለም። ልዩነት ካለም በምን መንገድና መቼ በሚለው ላይ ነው። በተለይ በዚህ የባህር በር አጀንዳ ምክንያት አዲስ ጦርነት እንዳይቀሰቀስ የሚፈልጉ መንግስት የባህር በር ለማግኘት ህጋዊና ሰላማዊ አማራጮችን እስከ ጥግ እንዲጠቀም ይመክራሉ። ለመሆኑ ካለ ጦርነት ካለ ግጭት ኢትዮጵያ የባህር በር ማግኘት ትችላለች ወይ? የጎረቤት ሀገራት ካለ ጦርነት ተገደው የባህር በር መውጫ ሊሰጡ የሚችሉበት እድል እንዳለ በተደጋጋሚ ይነገራል። እርሱ አማራጭ ምንድን ነው? እንመለከተዋለን። እስከ ፍጻሜው አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በዚህ ሳምንት የመደመር መንግስት የተባለውን መጽሐፋቸውን በሚያስመርቁበት ወቅት አይቀሬ ስላሉት የኢትዮጵያን ወሰን ወደ ቀይ ባህር የመመለስና የወደብ ጥያቄን በማስመልከት እንዲህ ሲሉ ተናግረዋል። በኢትዮጵያና በህንድ መካከል ድልድይ እንጂ ዳገት አልነበረም። ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። እኔ ላረጋግጥላችሁ እችላለሁ፣ ኢትዮጵያ ትችላለች ብለዋል። ኢትዮጵያ የባህር በር መውጫ ካለ ጦርነት በሁለት መንገድ ታገኛለች ተብሎ የሚገመት ሲሆን ከዚህ ውስጥ አንደኛው በሰጥቶ መቀበል ወይንም በድርድር ላይ የተመሰረተ ነው። ለዚህ ግዴታ የባህር በሩን የተቆጣጠሩት ሀገራት ችሮታ ያስፈልጋል። ይህ ዕድል በእነርሱ ፈቃደኝነት ላይ ይመሰረታል። ኤርትራ ከፈለገች ወይንም ጅቡቲ ከፈለገች ብቻ የሚሳካ ነው። ነገር ግን በምስራቅ አፍሪካ ካለው የመስፋፋት ልምድ አንጻር ይህ ይሳካል ተብሎ አይታሰብም። ሆኖም መንግስት እንደ አማራጭ ከኢትዮጵያ አየር መንገድ የተወሰነውን ድርሻ፣ በታላቁ ህዳሴ ግድብም ላይ የተወሰነውን ድርሻ ጭምር በድርድር በማቅረብ የባህር በር ለማግኘት ጥረት ሲያደርግ መቆየቱ ይታወሳል። እስካሁን ግን ይሁንታ አልተገኘበትም። ይህ ማለት ኤርትራ በአሰብ ለኢትዮጵያ መውጫ በር ስትሰጥ፣ በምትኩ ደግሞ የአሰብን ዋጋ የሚተካከል ነገር ከኢትዮጵያ ልታገኝ ትችላለች። ለቀጠናው ሰላምና ውህደት እጅግ ተመራጩ ይህ አይነቱ አካሄድ ነው። በሰጥቶ መቀበል መርህ ባህር በር ለማግኘት ሶስት አማራጮች ነበሩ። ይህ በዋነኝነት አሰብን ይመለከታል። የመጀመሪያው ግዛት መቀያየር ነው። በዚህ ወደብ መተላለፊያ የሚሰጠው ሀገር ይጠቅመኛል የሚለውን የኢትዮጵያ ክፍል የሆነ መሬት አሳልፎ በመስጠት በምላሹ የባህር በር ማግኘት ይቻላል። ሁለተኛው በምርት መቀያየር ነው። ኢትዮጵያ ምርቶቿን ለዚህ ሀገር መስጠት ይጠበቅባታል። ለምሳሌ ኢትዮጵያ ቡና፣ የኤሌክትሪክ ኃይል ወይንም ሌላ ምርት መስጠት ትችላለች። በተቃራኒው ደግሞ ሌላኛው ሀገር ወደብ ለኢትዮጵያ ጥቅም ሊሰጥ ይችላል። ሶስተኛው አማራጭ ገንዘብ ነው። ኢትዮጵያ ተወዳዳሪ ወይንም በቅናሽ ክፍያ ወደቡን የምትጠቀምበት አማራጭ አለም። በዚህ ዙሪያ ያሉ ሀገራትን በማወዳደር በቅናሽ የወደብ አገልግሎት ታገኛለች። በተጨማሪም ሰፊ አማራጭና አስተማማኝ የመተላለፊያ መስመር እንድታገኝ ያደርጋታል። ነገር ግን ጥያቄው ከወደብም ይሻገራል። የባህር በር አጀንዳ ከወደብ ተጠቃሚነትም ያለፈ ነው። ይህ ሁሉ የሚሆነው በሀገራቱ መካከል ባለው ወዳጅነትና በስምምነት ነው። ሌላኛው ካለ ጦርነት ባህር በር ማግኛ አማራጭ ዓለም አቀፋዊ ሕግ ነው። ይህ በዓለም አቀፍ ሕግጋት የሚዳኝ በፍርድ ቤት የሚቋጭ ውሳኔ ነው። በዚህ ጉዳይ ዙሪያ ዶይቼ ቬለ ትናንት የዓለም አቀፍ ሕግ ባለሙያ የሆኑ ምሁራንን ጋብዞ አንድ ምጥን መሰናዶ አስደምጦ ነበርም። በዚህ ዝግጅት ላይ ሀሳባቸውን ከሰጡት መካከል አንደኛው ባለሙያ እንዲህ ብለዋል። በዓለም አቀፍ ሕግና ዲፕሎማሲ ውስጥ ወደብ አልባ ሀገራት የወደብ አገልግሎትን በጎረቤቶቻቸው በኩል ሲያገኙ በልምድ ሲተገበር የነበረው በሰጥቶ መቀበል መርህ ነው የሚሉት ባለሙያው፣ ዓለም ላይ በዚህ እንደ አብነት የሚጠቀሱትን እንደ ስዊትዘርላንድ፣ ቼክ ሪፐብሊክ፣ ሃንጋሪና ዩጋንዳ ያሉትን ሀገራት ጠቃቅሰው ኢትዮጵያ በ1991 በህወሓት መራሹ መንግስት የአሰብ ወደብን ለኤርትራ ግዛት ለመተው ከተወሰነበት ጊዜ አንስቶ የዓለም አቀፍ ሕግ ግዛቱን የሚያውቀው የኤርትራ እንደሆነ ነው ብለዋል። ያንንም በወቅቱ መደራደር የተሻለ ነበር የሚሉት እኚህ ምሁር አሁን ቀይ ባህር መውጫ መንገድ 100% ቢያስፈልግንም ወደ ትግበራው መገባት ያለበት ከጦርነት ውጪ ነው ይላሉ። ኢትዮጵያ በሌሎች ሀገራት እንደሚፈጸመው ነገሩን በኃይል የማሳካት እድል አላት የሚሉት የዓለም አቀፍ ሕግ ባለሙያው፣ ሂደቱን በዚያ ልክ ለመበየን የሚያስችል የዓለም አቀፍ ሕግ ባለመኖሩ በኢትዮጵያና ኤርትራ መካከል የሚደረግ ዲፕሎማሲያዊ ውይይትና የሰጥቶ መቀበል መርህ ከምንም በላይ ጠቃሚ ነው ብለዋል። ኢትዮጵያ በህጋዊ መንገድ ካለ ጦርነት መውጫ በር ማግኘት ትችላለች። የባህር በር ለሌላቸው ሀገራት የባህር መተላለፊያ በር የማግኘት መብትን በተመለከተ በተባበሩት መንግስታት ድርጅት የወጣ አንድ ዓለም አቀፋዊ ኮንቬንሽን አለም። ይህም ከባህርና ከውቅያኖስ ጋር የሚጎራበት ድንበር የሌላቸው ዝግ ሀገራት በዙሪያቸው በሚገኙ ባለወደብ ሀገራት አማካይነት አገልግሎት ማግኘት የሚችሉበት ስምምነት ነው። ሰፊው ክፍሏ በባህርና በውቅያኖስ በተሸፈነው ዓለም ወደ 200 የሚጠጉ ሉዓላዊ ሀገራት የሚገኙ ሲሆን ከእነርሱ ውስጥ 44ቱ የባህር በር የላቸውም። ከእነዚህ መካከል እንደ ካዛኪስታን ያሉ ሰፊ ግዛት ያላቸው ሀገራት በቀዳሚነት ይጠቀሳሉ። ኢትዮጵያም ትልቅ የሕዝብ ብዛትና ሰፊ ግዛት ይዛ የባህር በር የላትም። ከአፍሪቃም ሆነ ከዓለም ሀገራት መካከል ስሟ በዚህ በዋነኝነት ይጠቀሳል። ነገር ግን ኢትዮጵያ በባህር አማካይነት ለሚደረጉ የንግድ ልውውጦች በዙሪያ የሚገኙትን የጅቡቲን፣ የኤርትራን፣ የሶማሊያን፣ የኬንያና የሱዳን ወደቦችን መጠቀም የሚያስችል ሰፊ አማራጭ አላት። የባህር በር የሌላቸው ሀገራት እንዲሁ ፍላጎት ስላላቸው የባህር በር ባለቤት መሆን አይችሉም። የባህር በር ካላቸው ሀገራት ጋር ባላቸው ስምምነት ግን እውን ሊሆን ይችላል። ሰላም ቢሆኑና የምስራቅ አፍሪካ ፖለቲካ መልካማዊ ቢሆን ኤርትራ አሰብን አልፈልገውም ብላ በገዛ ፈቃዷ ኢትዮጵያ እንድትጠቀምበት መስጠት ትችላለች። ያ ማለት ግን የአሰብ ወደብ የኢትዮጵያ ግዛት ሆነ ማለት አይደለም። በምሳሌነት ሞልዶቫን፣ ዩክሬንን መጥቀስ ይቻላል። ሞልዶቫ ከዩክሬን የባህር በር በመውሰድ ወደብ ገንብታ በዚህ በር አማካይነት በጥቁር ባህር በኩል የወጪና ገቢ ንግዷን እያሳለጠች ነው። በኢትዮጵያና ኤርትራ መካከል ያለው ጉዳይም በተመሳሳይ በአስመራ ፍቃድ የሚወሰን ይሆናል። አሰብን በተመለከተ ከኤርትራ መንግስት ፍቃድ ውጭ በሰላማዊ መንገድ የመሳካት እድል የለውም። ግጭት የሚያሰጋውም ለዚህ ነው። ኢትዮጵያ ሰላማዊ መንገዶችን ተጠቅማ ባይሳካላት በኃይል ባህር በር ማግኘት ትችል ይሆን? የኢትዮጵያ የባህር ፍላጎት በመንግስት በኩል በይፋ ተነስቶ የመነጋገሪያ ርዕስ ከሆነ በኋላ በአፍሪካ ቀንድ የኃይል እርምጃና ግጭት ሊከተል ይችላል የሚለው ስጋት በበርካቶች ዘንድ የሚስተጋባ ነው። ነገር ግን ጠቅላይ ሚኒስትር አብይ በተደጋጋሚ ሀገራቸውን የባህር መተላለፊያ የማግኘት ፍላጎት በንግግርና በመግባባት የማስፈጸም ፍላጎትን አጽንኦት ሰጥተው ኢትዮጵያ ፍላጎቷን በኃይል ለማስፈጸም ጦር እንደማትሰብቅ ተናግረው ነበርም። በቅርቡ ግን ሳይረፍድ ወንድሞቻችን ልንነጋገር ይገባል ሲሉ ግጭት ሊኖር እንደሚችል ጠቁመዋል የሚሉ አስተያየት ሰጪዎች አሉ። ቀደም ባለው የዓለም ታሪክ ውስጥ በሀገራት መካከል ትልልቅ የሚባሉ ጦርነቶች የተካሄዱት የባህር መውጫና መግቢያን እንዲሁም የባህር ንግድ መስመሮችን ለመቆጣጠር የተደረጉ ጥረቶችን ተከትለው የመጡ ናቸው። የባህር በሮችን በበላይነት ለመያዝ የነበሩ ፍላጎቶች ለበርካታ ጦርነቶች ምክንያቶች ናቸው። ጦርነት ተነስቶ አንደኛው ሀገር የበላይነት በመያዝ የባህር በሩን ሊቆጣጠር ይችላል። ባለቤትነቱ ሕጋዊ ሳይሆን በጉልበት የባህር በር ይዞ የተባበሩት መንግስታት ድርጅት የጸጥታ ኃይልን በማስገባት መጠቀም ይቻል ይሆናል። ሕጋዊ ያልሆነውን በጉልበት ተይዞ በረጅም ጊዜ በ30ና 40 ዓመት ወደ ሕጋዊነት የሚቀየርበት ሁናቴ ሊኖር ይችላል። ዓለም አቀፍ ተቋማትና ሀገራት ይህንን አይነት አካሄድ አይደግፉትም። ሊሆንና ተቀባይነት ሊያገኝ የሚችልበት መንገድ ግን የለም ማለት አይደለም። ሁሉንም አማራጭ ለመሞከር ኢትዮጵያ የምታነሳው የታሪካዊ ባለቤትነት ጥያቄ ነው። የኤርትራ የነጻነት ጥያቄ ሲነሳ ኢትዮጵያ የባህር በር የማግኘት ፍላጎትና ጥያቄ አብሮ ሲነሳ ቆይቷል። የኤርትራ ነጻ ሀገርነት እውን ሲሆን የኢትዮጵያ የባህር መተላለፊያ የማግኘት መብት አብሮ መታየት እንዳለበት ሲጠየቅ ነበረም። ከሁለተኛ ዓለም ጦርነት ማብቃት በኋላ የተባበሩት መንግስታት ድርጅት ሲመሰረት በርካታ የላቲን አሜሪካና አረብ ሀገራት የኤርትራን ነጻነት ደግፈዋል። የቀድሞዋ ሶቪየት ህብረትም በተመሳሳይ አቋም ብትይዝም አሰብ ለኢትዮጵያ ይሰጥ በሚል መከራከሯን ታሪክ አዋቂዎች ይናገራሉ። ነገር ግን ኤርትራ ነጻነቷን ባወጀችበት ጊዜ ኢትዮጵያን ሲመራ የነበረው መንግስት የኢትዮጵያን የወደብ ይገባኛል ጥያቄ የማቅረብ እድል የነበረው ቢሆንም ጥያቄው በአግባቡ አልተነሳም። ከዚህ አንጻር ኢትዮጵያ ወቅታዊውን ሁናቴ በማንሳት ከኤርትራ ጋር የተጠቃለለችው የአሰብ ወደብ ለእኔ ይገባኛል ብላ በተባበሩት መንግስታት ድርጅት ወይንም በሌላ ዓለም አቀፍ ደረጃ ብታስመዘግብ የፈለገውን ያህል ትውልድ ቢቆይ መልሳ መጠየቅ ትችል ነበርም። ባለሙያዎች ከዚህ አንጻር በምሳሌነትም ሩሲያ ከዩክሬን የወሰደችውን ክሬሚያን ይጠቅሳሉ። ክሬሚያ በ2014 የፈረንጆቹ ዓመት በሩሲያ በኃይል ሲወሰድባት ዩክሬን ከመጀመሪያው ጀምሮ ግዛቴ ተወስዶብኛል ብላ አስመዝግባለች። በዚህም ሳቢያ ሀገራትና ተቋማት አሁን ድረስ ክሬሚያ የዩክሬን እንጂ የሩሲያ ናት ብለው እውቅና አልሰጡም። ከዚህ አኳያ ኤርትራ ነጻ ስትወጣ ኢትዮጵያ የአሰብ ወደብ የኔ ነው፣ ጉልበት ስላጣው ነው የተወሰደው ብላ አስመዝግባ ቢሆን ኖሮ በየትኛውም ጊዜ በታሪክ ውስጥ የባለቤትነት ጥያቄው ይቀጥላል። ከዚያም በሽምግልናም ሆነ በዓለም አቀፍ ፍርድ ቤት በመሄድ መጠየቅ ይቻላል ነው የሚባለው። ኤርትራ ነጻ ሀገር ስትሆን ኢትዮጵያ ምንም አይነት የይገባኛልም ሆነ የባለቤትነት ጥያቄ አላነሳችም። በመንግስት ደረጃም በይፋ ወደቡ የኔ ነው ወይንም ይገባኛል የሚል ጥያቄ አልቀረበም። በዚህም ጥያቄ የማቅረብ እድሏ ተበላሽቷል። ነገር ግን አሁንም መጠየቅ ትችላለች። ግን ሂደቱ ብዙ ጊዜ ሊወስድ ይችላል። በወቅቱ የነበረው የሽግግር መንግስት እንዲህ ያለ ከባድ ውሳኔ ማሳለፍ መብቱም ስልጣኑም የለውም የሚል መከራከሪያ እየቀረበ ነው። በአጠቃላይ ኢትዮጵያን የባህር በር ጥያቄ ለማስመለስ በሚደረገው ጥረት ግጭት እንዳይቀሰቀስ የሰጉ ብዙዎች ናቸው። በተለይ ኤርትራ የምትይዘው አቋም ወሳኝነት አለው። ኤርትራ ሁሉንም አማራጭ ከዘጋች ጉዳዩ በሂደትም ቢሆን ወደ ግጭት የማምራት እድሉ ሰፊ እንደሆነ እየተነገረ ነው። አበቃን። መልካም ጊዜ ተመኘን።